ውድ ኢትዮጵያውያን፣ በመጀመሪያ እንኳን ለአዲሱ ዓመት በሰላም አደረሳችሁ ብዬ እንደ ኢዜማ መሪ መልእክቴን ማስተላለፍ እፈልጋለሁ። የ2014 ዓመተ ምህረት ብዙ ተግዳሮቶች እንደ አገር የገጠሙን ጊዜ ነበር። ብዙውን በአንድነት ተባብረን ችግራችንን እየቻልን ተቋቁመን እዚህ ደርሰናል። በየዓመቱ ክረምት ጠብቆ ላለፉት 3 ዓመታት ማህበረሰባችን ተረጋግቶ እንዳይኖር የገጠሙንን እንቅፋቶች ታውቋቸዋላችሁ። ይህ እንቅፋት አሁንም አላበቃም። ለሶስተኛ ጊዜ ክረምትን ጠብቆ ይሄ ጦርነት በአንድነታችን ላይ፣ በኢትዮጵያዊነታችን ላይ መጥቶብናል። በዚህ ምክንያት ብዙ ወገኖቻችን የኢትዮጵያ መከላከያ ሰራዊት እና ሌሎች የጸጥታ ኃይሎች በአንድ ላይ ሆነው ለሶስተኛ ጊዜ የመጣብንን ወረራ፣ ለሶስተኛ ጊዜ አንድነታችንን ለመሰባበር በወያኔ የተቃጣብን ጥቃት በመመከት አሁን ይሄንን እየተነጋገርን እያለን፣ ዛሬ ይሄንን አዲስ ዓመት በምናከብርበት ጊዜ እነኚህ ውድ የሀገራችን ብርቅዬ ልጆች፣ የመከላከያ ሰራዊት አባሎቻችን፣ የተለያዩ የጸጥታ ክፍሎች ከመከላከያ ጋር በጋራ ሆነው ይሄንን ጥቃት እየመከቱ ያሉ ወገኖቻችንን እያሰብን ነው ይሄንን አዲስ ዓመት የምናከብረው። ይህ ዓመት፣ በዚህ ዓመት በ2014 የገጠመን ይህ ጦርነት የመጨረሻው ጦርነት ሆኖ ከዚህ በኋላ ስለ ወደፊቷ ኢትዮጵያ፣ ስለ ልማት፣ ማህበረሰባችንን ከድህነት ስለማውጣት፣ ግጭት የማይኖርባት፣ ልጆቻችን በሰላም ትምህርት ቤት ገብተው ተምረው የሚወጡባት፣ ጥሩ ትምህርት ካገኙ በኋላ ደግሞ የተሻለ ሕይወት ለመኖር የሚያስችል ስራ እንዲኖራቸው ማድረግ የምትችል አገር ለመመስረት ቆርጠን የምንነሳበት ጊዜ ነው ብዬ አምናለሁ። 2015 ከሁላችንም ብዙ ይጠበቃል። ይሄን የገጠመንን ችግር ለአንዴና ለሁሌም መክተንና አሸንፈን ደግሞ እንደገና እንዳይመጣብን አስቁመን ይሄንን ኃይል በሀገር ውስጥ በተለያየ ምክንያት የሚደግፉትና አይዞ የሚሉትን ኃይሎች ተቋቁመን ሀገራችንን ለሁሉም ዜጎቿ ሰላም መስጠት የምትችል፣ ለሁላችንም በእኩልነት ላይ የተመሰረተ አገራዊ አንድነት እንዲኖረን ለማድረግ የሚያስችል ሰፊ ውይይት፣ ከጦርነት ይልቅ የሀገራችን የፖለቲካ ስርዓት ምን መሰረት ላይ ይቆማል የሚለውን መሰረታዊ ጥያቄ የምንወያይበት ዓመት ነው ይሄ መጪው ዓመት። በጋራ ምክክር ጉባኤው ላይ ስለ ጦርነትና ሰላም ሳይሆን ማውራት የሚጠበቅብንና የጋራ መግባባት ላይ እንድንደርስ የሚጠበቅብን አገራችን እንደ አገር ለዘላቂው በሰላም እንድትኖር የሚያስፈልጋት የምትቆምበት የፖለቲካ ስርዓት ምን መሆን አለበት የሚሉ ወሳኝ ጥያቄዎች የምንወያይበት ጊዜ ነው። በእነኚህ ጉዳዮች ላይ ስንወያይ ደግሞ የዛሬውን ብቻ አስበን ሳይሆን ለወደፊቱ ለልጆቻችን፣ ለልጅ ልጆቻችን የተሻለ የተረጋጋ ህብረተሰብ፣ የተረጋጋ የፖለቲካ ስርዓት የሚፈጥርላቸው የትኛው ነው ብለን አስበን ከዚህ ሁላችንም ተጠቅመን የምንወጣበት እንጂ አንዱ አሸናፊ አንዱ ተሸናፊ ሆኖ የማይወጣበት የምክክር ጉባኤ እንደሚሆን ተስፋ አለኝ። በሀሳብ ላይ የተመሰረቱ ውይይቶች፣ ክርክሮች፣ ትግሎች ሊካሄዱ ይችላሉ። የሁላችንም የመጨረሻ ዓላማ ግን በየጊዜው በመጡ ትናንሽ ወጀቦች የማይንቀጠቀጥና የማይወዛገብ ጠንካራ አገራዊ ስርዓት፣ በሁላችንም እሺ ባይነት የሚወጣ አገራዊ ስርዓት ይፈጠራል ብለን የምናስበው። በዚህ ምክንያት 2015 በጣም ብዙ ስራ የምንሰራበት ዓመት ነው። ስለዚህ በሰላም አድርሶናል። መጪውን ዓመትም በሰላም እና በከፍተኛ በእነኚህ ጉዳዮች ላይ ከፍተኛ ስኬት የምናስመዘግብበት ጊዜ ይሁንልን። ሰላማችንን ለማስጠበቅ በየበረሃው እየተዋደቃችሁ ያላችሁ ወገኖቻችን ሁሌም ከእናንተ ጋር ነን። ይሄንን በድል እንድትወጡ ማድረግ ያለብን ነገር ካለ እንደዚች ሀገር ዜጎች አስፈላጊውን እርዳታና ትብብር ለማድረግ ዝግጁ መሆኑን ድርጅታችን በዚህ አጋጣሚ ሊገልጽላችሁ ይወዳል። መልካም አዲስ ዓመት። በጣም አመሰግናለሁ።